ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በየሳምንቱ ወደ እናንተ የምናደርሰው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመለያ ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሞቹን እየመራው ቆይታ አደርጋለሁ። አብራችሁን እንድትቆዩ እየጋበዝኩኝ ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑትን ጤና ነክ ዜናዎችን ወደምንዳስስበት ዝግጅት ነው የምናልፈው። ህይወት ይመር አዘጋጅተዋለች። መልካም ጊዜ።
የማህጸን በር ካንሰር መከላከያ ክትባት በሀገር አቀፍ ደረጃ እድሜያቸው ከ9 እስከ 14 ዓመት ለሆኑ ሴት ልጆች ከህዳር 9 2017 ዓ.ም ጀምሮ ሊሰጥ ነው። የዓለም ጤና ድርጅት ባቀረበው ምክረ ሀሳብ መሰረት እድሜያቸው ከ9 እስከ 14 ዓመት የሆናቸው ሴት ልጆችን የማህጸን በር ካንሰር በሽታ መከላከያ ክትባት ማስከተብ እንደሚገባ የጠቆሙት በጤና ሚኒስቴር የክትባት አገልግሎት ዴስክ ኃላፊ አቶ መልካሙ አያሌው፣ በተለይ የትምህርት ሴክተሩ የማህጸን በር ካንሰር በሽታን ለመከላከል የሚሰጠውን ክትባት በታሰበው ልክ ለማስፈጸም ለተማሪዎችና ወላጆቻቸው የማስገንዘብ ስራ እንዲሰራ ጠይቀዋል። ክትባቶችን ለህብረተሰቡ ተደራሽ በማድረግና የማህጸን በር ካንሰር ቅድመ ልየታ በስፋት በማካሄድ ከጡት ካንሰር ቀጥሎ ገዳይ የሆነውን የማህጸን በር ካንሰር መከላከል እንደሚገባ ገልጸው፣ ከሚቀጥለው ዓመት ጀምሮ በየጤና ጣቢያው ከ9 ዓመት ጀምሮ ላሉ ሴት ልጆች በመደበኛ ፕሮግራም አገልግሎቱን ማግኘት እንደሚቻል ተናግረዋል። ክትባቱ በሀገር አቀፍ ደረጃ በትምህርት ቤቶች፣ በጤና ተቋማትና በጊዜያዊ የክትባት መስጫ ጣቢያዎች ከህዳር 9 2017 ጀምሮ ይሰጣል። በአፍሪካ የመጀመሪያ የሆነው የዓለም አቀፍ የጤና ድንገተኛ አደጋ ምላሽ ልምምድ ተደረገ። በጤና ሚኒስቴርና በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አዘጋጅነት ዓለም አቀፍ የድንገተኛ አደጋ ምላሽ ልምምድ ከ73 በላይ የሆኑ ሀገሮች የሚሳተፉበት ተግባራዊ የድንገተኛ አደጋ ምላሽ ልምምድ ሲሆን ለተከታታይ 3 ቀናት በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተካሂዷል። ኢትዮጵያ መድረኩን ማዘጋጀቷ መንግስት ሁሉንም ዜጎች የሚያገለግልና የሚጠብቅ የጤና ስርዓት ለመገንባት ያለውን ጽኑ ቁርጠኝነት ማሳያ ነው ያሉት የጤና ሚኒስትር ዶክተር መቅደስ ዳባ፣ የጤና አጠባበቅ ተደራሽነትን በማስፋት የጤና አገልግሎትን ጥራት በማሻሻልና የጤና ውጤቶችን በመላ አገሪቱ በማሳደግ ረገድ የተገኙ እመርታዊ ውጤቶችን አጠናክሮ ለማስቀጠል በትኩረት ይሰራል ብለዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው ኢንስቲትዩቱ የህብረተሰብ ጤናን፣ የድንገተኛ አደጋ አስተዳደርን፣ የህብረተሰብ ጤና ጥናትና ምርምርን፣ ማስረጃ የማመንጨትና የላቦራቶሪ አቅምን ለማሳደግ በቁርጠኝነት እየሰራ መሆኑን ገልጸዋል። በተጨማሪም ኢንስቲትዩቱ የህዝብ ጤና ስርዓቶችን በማጠናከርና ለህዝብ ጤና ድንገተኛ አደጋዎች ዝግጁነትና ምላሽ በማረጋገጥ ረገድ ጉልህ ሚና እየተጫወተ መሆኑን ገልጸዋል።
በቀጣይነት ደግሞ ወደ አጀንዳ ዝግጅታችን ነው የምናልፈው። የመጀመሪያ ደረጃ ጤና እንክብካቤን በተመለከተ ባልደረባችን ጆን ሲያያኔ ያዘጋጀው ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
ተጨናንቀን በእግር ሰው ካልቻለ ወይም በሞቶር፣ ገንዘብ የሌለ ሰው ደግሞ ወይም ደግሞ ተሸክሞ ነው።
በወሊድ ጊዜ ቡና፣ ስኳር፣ አጃ የተለያዩ ነገሮችን ይህ ማን ነው? ከማህበረሰቡ የተሰበሰበ ነው።
ህብረተሰቡ የኔ ነው ብሎ በሰራበት ቦታ ላይ ውጤታማ ይሆናል።
ተመኝተን ተገቢና ትክክለኛ መጠን ያለውን በጀት አስቀምጠን ካልመራ ነው የምንፈልገውን ውጤት በሚፈለገው ሰዓት ማግኘት አዳጋች ነው የሚሆነው።
የመጀመሪያ ደረጃ የጤና ክብካቤ የሁሉም ዜጎች እንደ ፍላጎታቸው ጥራት ያለው የጤና አገልግሎት እንዲያገኙ ለማድረግ በእጅጉ እያገዘ ነው።
ተገልጋይ ተኮር፣ ውጤታማ፣ ሀብት ቆጣቢ እንዲሆን በማድረግ እና ለችግር ምላሽ የሚሰጥ በሚያደርግ ደረጃ ነው እንግዲህ የተቃኘው።
በአግባቡ የሕክምና ግብዓት አያያዙ ስርዓቱን አሻሽለን ወደ ህብረተሰቡ እንዲደርስ ማድረግ መቻላችን አንዱ ውጤታማ እንድንሆን አድርጎናል።
ለጤናው ሴክተር መሰረትና አዋጭ የሆነ በትንሽ ወጪ ከፍተኛ ውጤት የምናመጣበት የጤና ስርዓት ነው።
በኢትዮጵያ በጤናው ዘርፍ የተያዙትን የዓለም አቀፍ ዘላቂ ልማት ግቦችን ለማሳካት ላለፉት ዓመታት በርካታ ስራዎች ሲሰሩ ቆይቷል። ከእነዚህ መካከል የመጀመሪያ ደረጃ የጤና እንክብካቤ አገልግሎቶችን በማስፋፋት ማህበረሰቡ የሚፈልገውን የጤና አገልግሎት በአቅራቢያው እንዲያገኝ ለማድረግ የተሰራው ስራም አንዱና ትልቁ ማሳያ ነው። የመጀመሪያ ደረጃ ጤና እንክብካቤ አሃድ ጤና ኬላ፣ አጠቃላይ ጤና ኬላን፣ ጤና ጣቢያንና የመጀመሪያ ደረጃ ሆስፒታልን አቅፎ የያዘ ሲሆን አንድ ጤና ጣቢያ ከአምስት ጤና ኬላዎች ጋር በመጣመር በአጠቃላይ ለ25 ሺህ ሕዝብ አገልግሎት ይሰጣሉ።
መጀመሪያ ደረጃ ጤና ክብካቤ በእርግጥ የሚጠይቀው resource ም ጊዜም ቢኖር ከሌሎች care አገልግሎት ከሚሰጡ ጋር ሲታወዳድረው በቀላሉ አንዳንዶቹ መረጃ በደንብ በመስጠት የተሰጡ መረጃዎችን ተግባራዊ በማድረግ ብቻ ለብዙ ህመምና ሞት ሊዳርጉ የሚችሉ ነገሮችንም በቀላሉ መከላከል የምንችልበት ስለሆነ ኢንቨስትመንቱም fair ነው። Fair ብቻም ሳይሆን በውስን ኢንቨስትመንት ብዙ ውጤት በጤናው ዘርፍ ማስመዝገብ የምንችልበት ዘርፍና የምንችልበት ደረጃ ነው።
ማዕቀፉ በማህበረሰብ ደረጃ የሚተገበሩ ዋና ዋና የመከላከል፣ ጤናን የማበልጸግና መሰረታዊ የሚባሉ ሕክምናዎችን የሚያጠቃልል ነው። ስራውም የሚሰራው በጤና ኬላዎች ውስጥ፣ በጤና ጣቢያዎችና በመጀመሪያ ደረጃ ሆስፒታሎችን የሚያካትት ነው። የ primary care የምንለው የመጀመሪያ ደረጃ ክብካቤ ነው። ለጤናው ሴክተር መሰረትና አዋጭ የሆነ በትንሽ ወጪ ከፍተኛ ውጤት የምናመጣበት የጤና ስርዓት ነው።
የመጀመሪያ ደረጃ የጤና ክብካቤ የሁሉም ዜጎች እንደ ፍላጎታቸው ጥራት ያለው የጤና አገልግሎት እንዲያገኙ ለማድረግ በእጅጉ እያገዘ ነው። ባለፉት ዓመታት የመጀመሪያ ደረጃ የጤና አገልግሎት ተደራሽነትን ለማሳደግ የጤና ሽፋን ጥራቱም ቀልጣፋም እንዲሁም ደግሞ ፍትሐዊ በሆነ መንገድ ለማሻሻል ግለሰቦችና ቤተሰቦች በአቅራቢያቸው አቅማቸውን ባገናዘበ መልኩ አገልግሎት እንዲያገኙ ለማድረግ ከፍተኛ አስተዋጽኦ እያደረገ ይገኛል።
እንደ ዓለም አቀፍ ድንጋጌ ስምምነቶች መሰረት ኢትዮጵያ የመጀመሪያ ደረጃ ጤና ክብካቤን በመጠቀም ሁሉን አቀፍ የጤና አገልግሎት ሽፋንን ለማሳካት ቃል በገባችው መሰረት በጤና አገልግሎት፣ በመሰረተ ልማት፣ በሰው ኃይል ልማትና በሀብት አሰባሰብ ረገድ መሻሻሎችን አሳይታለች። እንደ ሀገር የሚሰጠውን የጤና አገልግሎት ጥራትና ተደራሽነት ለማሻሻል ዘርፈ ብዙ ጥረቶች እየተደረጉ ሲሆን በዚህም በርካታ አበረታች ውጤቶችን ማስመዝገብ ተችሏል።
ከተደራሽነት አኳያ አንዱ የምናየው የጤና ተቋማት ግንባታ ወሳኝ ናቸው። ጤና ተቋም በሌለበት ስለ ጤና አገልግሎት ማውራት ስለማንችል፣ ስለዚህ በአጠቃላይ እስካሁን በተደረገው ጥረት ወደ 17,000 የሚጠጉ ጤና ኬላዎች አሉ። 3900 አካባቢ የሚሆኑ ደግሞ ጤና ጣቢያዎች በቀጥታ አገልግሎት የሚሰጡ አሉ። 2056 የሚሆኑ ደግሞ የመጀመሪያ ደረጃ ሆስፒታሎች አሉ። እነዚህ ተደራሽነትን ለማረጋገጥ ከፍተኛ አስተዋጽኦ አድርጓል።
ጤና ጣቢያዎች ደግሞ በራሳቸው የሚሰጡት አገልግሎትን በዛኛው በሆስፒታል የነበረን ተሞክሮ በጤና ጣቢያ በሚሆን ደረጃ ተቃኝቶ የተሰራ ስለሆነ፣ ስለዚህ ተገልጋይ ተኮር የሆነ፣ ቅልጥፍና ያለው፣ የሚለካ፣ የሚገመት ስርዓትን በጤና ጣቢያ ደረጃ ማለት ነው። ስለዚህ ይህን ተከትሎ ደግሞ ስርዓታቸውን digitize በማድረግ ከሚሰበሰቡት መረጃ የአገልግሎት ጥንካሬያቸውን፣ ክፍተታቸውን በመለየት ለማሻሻል የሚጠቀሙበትን እድል የሚሰጥ አገልግሎት ነው ማለት ነው እየሰራን ያለ ነው። ጤና ጣቢያዎች ደግሞ እንደዚሁ ከመጀመሪያ ደረጃ ሆስፒታሎች ጋር በመተሳሰር እነሱም digitize በሆነ መልኩ በትልልቅ ሆስፒታሎች የነበረውን ተሞክሮ በመጀመሪያ ደረጃ ሆስፒታሎች ላይ ደግሞ በነሱ በሚመጥን መልኩ በተዘጋጀው የሪፎርም ማዕቀፍ መሰረት አገልግሎት እንዲሰጡ እድል የሚሰጣቸው ነው።
ከዚህ ባለፈ አቅርቦቱ እንዲሻሻል አንዱ የማህበረሰብ ፋርማሲዎችን ማስፋት ነው። አማራጭ የሆኑ ህብረተሰቡ መድኃኒት አቅርቦት እንዲሳለጥለት ማድረግ የሚችሉ የማህበረሰብ መድኃኒት ፋርማሲዎችን ማስፋፋት ስለሆነ እንደ ሀገር እንግዲህ በአጭር ጊዜ በተደረገው ርብርብ በተለይ ደግሞ የጤና health insurance ፕሮግራሙ ከተስፋፋ በኋላ የ community ውን ጥያቄ ለመፍታት ሲባል ክልሎች በሚወስዱ ትልቅ ቁርጠኝነት 526 በላይ የ community ፋርማሲዎች በተለያዩ አካባቢዎች በተለያዩ ክልሎች እየተስፋፉ ነው ያሉት እና ይሄ አንዱ አቅርቦት ከማሻሻል አንጻር ትልቅ ድርሻ ያለው መሆኑ ነው ያየነው። ሁሉ ቦታ የኤሌክትሪክ አገልግሎት ባይኖርም ግን የፀሐይ ብርሃን ተጠቅመን መስራት የሚችሉ በጣም በዛ ያሉ ከ29 ሺህ በላይ ፍሪጆችን ወደ ጤና ኬላዎች፣ ጤና ጣቢያዎች ተደራሽ አድርገን በአግባቡ የሕክምና ግብዓት አያያዙ ስርዓቱን አሻሽለን ወደ ህብረተሰቡ እንዲደርስ ማድረግ መቻላችን አንዱ ውጤታማ እንድንሆን አድርጎናል።
የመጀመሪያ ደረጃ የጤና እንክብካቤ ሁሉም ዜጎች እንደየፍላጎታቸው ጥራት ያለው የጤና አገልግሎት እንዲያገኙ ለማድረግ አስችሏል። ባለፉት ዓመታት የመጀመሪያ ደረጃ የጤና አገልግሎቱን ቀልጣፋና ፍትሐዊ እንዲሆን በማድረግ ማህበረሰቡ በአቅራቢያው አቅሙን ባገናዘበ መልኩ አገልግሎቱን እንዲያገኝ በእጅጉ አግዟል።
ለራሳችን ተጠቅመናል። እንግዲህ አልሐምዱሊላህ ድሮ እኮ ከዚህ ማንም ልጆችም ይሁን አዋቂም ይሁን ስታመም ወይ ወደ ብሺዳ ወይ ወደ ሰቃ ተጨናንቀን ባይገር ሰው ካልቻለ ወይም በመቶር ገንዘብ የሌለ ሰው ደግሞ ወይም ደግሞ ተሸክሞ ነው። አልሐምዱሊላህ ከሱ ተርፈናል። እንግዲህ
እኔ አሁን የልጆች አባት ነኝ። ባለቤቴ ሶስት ጊዜ እዚሁ ነው እንትን ያለችው። Refer የተጻፈልኝ ከዚህ ጀምሮ ነው። ወደ ቡታጀራ ወደ ቡይም አገልግሎቱ በጣም የተፋጠነና አምቡላንስን በመደወል የተለያዩ አገልግሎቶችን ይሰጠናል።
ይሄ ዲራሞ አፈራራ ጤና ኬላ ከመከፈቱ በፊት የምንሄደው ትራንስፖርት አውጥተን ወደ ጤና ጣቢያ አቅራቢያችን ባለ አላዋኖ የሚባል ጤና ጣቢያ ነበር የምንሄደው። ብዙ ወረፋዎች አሉ እና እዛ ነው ውለን የምናስከትበው። ልጃችንም ብዙ ጉዳት ይኖርበታል። ምክንያቱም እዛ ቀኑን ሙሉ ነው የምንሆነው። አሁን ግን ይሄ ከተከፈተ በኋላ ይሄንን ሁሉ ችግሮች ማየት ትተናል።
የመጀመሪያ ደረጃ የጤና እንክብካቤ የሀገሪቱ የጤና ስርዓት አንዱ የትኩረት አቅጣጫ ነው። የስርዓቱ አወቃቀርና ውህደትም ከጊዜ ወደ ጊዜ የተሻሻለ የመጣ ሲሆን የጤና አገልግሎቱን ለማሻሻል የላቦራቶሪ፣ የማዋለድ አገልግሎትና ሌሎች የተመላላሽ ሕክምና አገልግሎቶችን እስከ comprehensive ጤና ኬላ ድረስ በማውረድ ህብረተሰቡ የተሻለ አገልግሎቶችን በአቅራቢያው እንዲያገኝ በተዘጋጀው ፍኖተ ካርታ መሰረት በሀገሪቱ የተለያዩ አካባቢዎች ተተግብረው ስኬታማ መሆን ችለዋል።
እርጉዝ ከሆኑ እዚሁ በጊዜ ይጀምራሉ። ክትትል ይጀምሩና ያው የሚሰጣቸውን ነገር እንሰጣቸዋለን። ከዛ እዚሁ ተከታትሎ እዚሁ ይወልዳሉ ማለት ነው።
ማህበረሰቡ በቅርበት አገልግሎት ያገኛል። በተለይ የእናቶችና ህጻናት ጤና አገልግሎት ወላድ እናቶች ረጅም ኪሎ ሜትር ሄዶ ሲጓዙ የነበሩት ዛሬ በጤና ኬላዎቻችን ላይ መውለድ ጀምረዋል ማለት ነው።
Basic ተብሎ እና comprehensive ተብሎ በተለዩ ተቋማት ከዚህ በፊት የሚሰጠው አገልግሎት ሳይሆን ተጨማሪ ያው health seeking behavior ኡ ጨምሯል። የ community awareness ኡ ስለጨመረ በዛ ልክ ተጨማሪ አገልግሎቶችን ይጠይቃል። ለዛ በሚሆን መልኩ ወረዳ ግብዓት እንዲያሟላ ተደርጓል።
ከላብራቶሪ፣ ከማዋለድ አገልግሎት፣ ሌሎችም ተመላላሽ የሕክምና አገልግሎታችንን ጨምሮ እስከ ታች ድረስ በመውረድ ህብረተሰቡ የተሻለ አገልግሎት በአቅራቢያው እንዲያገኝ ለማድረግ፣ በተለይ ደግሞ የ comprehensive ጤና ኬላዎቻችንን ስንመለከት እነዚህን ለማስፋፋት የያዝናቸውን ፍኖተ ካርታዎች በአሁኑ ወቅት በተለይ በሀገራችን አንዳንድ አካባቢዎች ተተግብሮ ከጅምሩ ተስፋ ያለው ውጤቶች ልናይበት ችለናል።
በጤናው ዘርፍ የማህበረሰብ ተሳትፎ ባለቤትነትን ማሻሻልና ማጎልበት ትኩረት የተሰጠው ተግባር ሲሆን በየደረጃ ያሉትን የመጀመሪያ ደረጃ የጤና እንክብካቤ ለማጠናከር በሚደረገው ሂደት የህብረተሰቡ ተሳትፎ የጎላ ነው።
ብዙ እናቶች አውቃለሁ አሁን እዚህ ቁጭ ብለው የሚመገቡ፣ በወሊድ ጊዜ ቡና፣ ስኳር፣ አጃ፣ የተለያዩ ነገሮችን ይህ ማን ነው? ከማህበረሰቡ የተሰበሰበ ነው።
ብዙ ድጋፍ እያደረጉልኝ ነው። እንክብካቤ አለ። የሚገባኝን እያገኘው ነው። እዚህ የተለያየ ነገር እየመጣልኝ ምሳም እንደዛው መክሰስም በቃ በየሰዓቱ እየተመገብኩ ነው ያለሁት። እዛ አትክልትም ሁሉም ነገር በቃ ከቤት የበለጠ እንዳውም እዚህ እያገኘው ነው ያለሁት።
ህዝቡን ማስተባበርና ለአገልግሎቱ ራሱን ዝግጁ ማድረግ ስለሚጠይቅ በፓይለት ደረጃ ላይ የምናያቸው እየሰፉ ያሉ ብዙ ስራዎች ተጀምረዋል። የጤና ተቋማት ግብዓት ማሟላት አሁን በህዝቡ ዘንድ በአብዛኛው ቦታ ላይ የጀመረበት ክልል ነው።
ህብረተሰቡ የኔ ነው ብሎ በሰራበት ቦታ ላይ ውጤታማ ይሆናል። እነዚህ አሁን የሰራናቸው 53ቱ የጀመሩትና 59 አልቆ የቆሙ እንደገና 117 የምንላቸው የወረዳው ምክር ቤት በሚያጸድቀው ወይም በሚበጅተው በጀትና በህብረተሰብ ተሳትፎ የተሰሩ ናቸው ማለት ነው።
ከዚህ ጋር ተያይዞ አንዱ ተሳትፎ የሚታየው በጤና ጣቢያ ግንባታ፣ በጤና ኬላ ግንባታ ማህበረሰቡ በእጅጉ ተሳትፏል። በአቅምም ጊዜውን ሰጥቶ ሀብቱንም ሰጥቶ ያለውን ነገር ሽጦ ጤና ተቋማትን በመስራት ትልቅ ድጋፍ አድርገውልናል።
ከጤና ኬላ ጀምሮ እስከ ጤና ጣቢያ ባሉ ተቋማት እየተሰጡ የሚገኙ የጤና አገልግሎቶች ሰፊውን የማህበረሰብ ክፍል በማገልገል ረገድ ቀዳሚ ናቸው። በመሆኑም እንደ ሀገር የተያዙትን ዘላቂ ልማት ግቦችን ለማሳካትና ሁሉን አቀፍ የጤና አገልግሎት ሽፋንን ተደራሽ ለማድረግ ያላቸው አስተዋጽኦ ቀላል የሚባል አይደለም።
ለሀገር የያዝናቸውን ዘላቂ የጤና ልማት ግቦች ለማሳካትና ሁሉን አቀፍ የሆነ የጤና አገልግሎት ሽፋንን እውን ለማድረግ ያለው አስተዋጽኦ እጅግ የጎላ ነው። እንደ ሀገር ለጤናው አገልግሎት መሻሻል ዋና መሰረት የሆነው ጠንካራ የሆነ የጤና ስርዓት ግንባታ ላይም ደግሞ ሰፋፊ የሆኑ ስራዎች እየተሰሩ ነው።
ጤና ጣቢያዎችን ብቻ ብትመለከት 51% የሚሆነው አገልግሎት ያገኘው በጤና ጣቢያዎች ነው። በመንግስት ጤና ጣቢያዎች 29% የሚሆኑት በጤና ኬላዎች ነው አገልግሎት ያገኙት። ድምሩን ስታየው አገልግሎት ካገኙት ውስጥ ወደ 80% የሚሆኑት አገልግሎት ያገኙት በዚሁ በመጀመሪያ ደረጃ ጤና ክብካቤ level የሚሰጥ አገልግሎት ነው ማለት ነው። ስለዚህ ድርሻውን ስታየው በጣም ትልቅ ነው።
በመጀመሪያ ደረጃ የጤና እንክብካቤ የሚሰጠውን የጤና አገልግሎት ደረጃውን የጠበቀና ጥራት ያለው እንዲሆን ለማድረግ የመጀመሪያ ደረጃ ጤና እንክብካቤ የሕክምና አገልግሎት አሰጣጥ መመሪያዎችና ስትራቴጂዎች ተዘጋጅተው በመተግበር ላይ ይገኛሉ።
የጤናው ሴክተር መካከለኛ ዘመን የልማት እቅድ የሚለውንም ብናይ እዛ ውስጥ ካሉት 9 ዋነኛ strategic objectives መካከል አንዱ የህብረተሰብ ተሳትፎን ወይም የ community engagement ን እና primary health care ን ማጠናከር የሚል ነው ማለት ነው። ስለዚህ ትኩረት ተሰጥቶ እየተሰራበት ያለ ስራ ነው ማለት ነው።
ጤና ኬላዎች እያንዳንዳቸው እያካባቢ ያሉ ከአካባቢያቸው ካሉ ትምህርት ቤቶች ጋር በጋራ የሚሰሩበት፣ በተለይ ትምህርት ቤት school health club ኡን በማጠናከር ስልጠና በመስጠት በጋራ የሚሰሩበት ሂደት እንዲሆን ነው የምንሰራው ማለት ነው። እና ይሄ ነው እንግዲህ አዲሱ የመጀመሪያ ላይ መሰረት ያደረገ የጤና ስርዓት ማነቆች መሰረታዊ ሪፎርሙ ማለት አጠቃላይ አገልግሎት ጥራቱንም ለማሻሻል የሚደግፋቸው ነው ማለት ነው። ስለዚህ ይህንን በአቀናጀ መልኩ በጤና ኬላና በማህበረሰብ አቀፍ ደረጃ ይህን እየሰራን ነው።
ጠንካራ የጤና ስርዓት ለመገንባት የተለያዩ ሪፎርሞች ተቀርጸው በመተግበራቸው በዘርፉ የሚታዩ ውጤቶች ተመዝግበዋል። ይሁን እንጂ የመጀመሪያ ደረጃ ጤና እንክብካቤ በሚፈለገው ደረጃ ለማስፋፋትና የማህበረሰቡን ተጠቃሚነት ለማረጋገጥ በሚደረግ ሂደት ግን ተግዳሮቶች ማጋጠማቸው አልቀረም። ተግዳሮቶቹን ለመፍታት የመፍትሄ እርምጃዎች እየተወሰዱ ነው።
ጀነሬተር የለም። የኛ ማብራት እኮ ሁሌ እኮ የመጣ እኮ የለም። ወይም በሳምንት ውስጥ አንድ ቀን 3 ቀን ካደረ ወይም እስከ ሳምንት ይበልጣል እንጂ አያንስም፣ ይጠፋል። ጀነሬተር የለም እዚህ ውስጥ፣ ላብራቶሪ የለም። ይሄ ሁሉም ችግር ነው እንግዲህ ለነሱ። ይሄ ሁሉ ሙሉ ከሆነ ለእኛም ደስታ ነው ተጨምሮ ነው።
Infrastructure ኡ ተገንብቶ ውስጥ ላይ ያለው ግብዓት ከማሟላት አንጻር መሰረታዊ ችግሮች አሉ። እነዚህን ችግር ለመፍታት ያው በሂደት ላይ በመንግስት እየተሰራ ያለው ስራ አለ። ግን የመንግስትን መጠበቅ ብቻ ውጤት ማምጣት አይቻልም።
በአጠቃላይ ሲታይ ግን ከአቡጃ declaration አኳያ ለ health sector ኡ መመደብ ያለበት 15% ኡን secure ከማድረግ አኳያ አሁንም ከክልል ክልል difference አለ። Still ብዙ የሚቀረን assignment እንዳለ ይመለከታል። ተመኝተን ተገቢና ትክክለኛ መጠን ያለውን በጀት አስቀምጠን ካልመራነው የምንፈልገውን ውጤት በሚፈለገው ሰዓት ማግኘት አዳጋች ነው የሚሆነው ማለት ነው።
ጤና ሚኒስቴር እንግዲህ ይህን በመተግበር ሂደት የሚያስፈልጉትን በአቅም ግንባታ እና ሌሎችም technical እና የቁሳቁስ ድጋፎች የሚያደርግ ይሆናል። የበጀት ድጋፍ ያደርጋል። የክትትልና ግምገማ ስርዓቱንም አጠናክሮ ይቀጥላል።
ከጤና ኬላ ጀምሮ የምናክመው ሕክምና አለ። ከዛም እያደገ ሲሄድ በየደረጃው የምንሰጠው ሕክምና አለና ያ የምንሰጠው ሕክምና ደረጃ እያደገ መጥቶ በስታንዳርዱ ባስቀመጥነው minimum standard መሰረት እየሰራን በፍጥነት ሰርተን ያቀድነውን የዘላቂ የልማት ግብን ለማሳካት የሁሉም ባለድርሻ አካላት ድጋፍ ያስፈልጋል ብዬ አስባለሁ።
የኢትዮጵያ brand ነው ጤና ኤክስቴንሽን ፕሮግራማችንን በዚህ መስመር ነው የመጀመሪያ ደረጃ ጤና ክብካቤን ማሻሻል ማሳለጥ የምንችለው። ይህን ስናደርግ ደግሞ ሁሉ አቀፍ ጤና ተደራሽነትና ዘላቂ ልማት ግቦችን ስለምናሳካ የተያዙ ስለሆኑ ይህንን በቀጣይነትም ከፍተኛ በጀት እንዲመደብ ጥረታችንን የምንቀጥል ይሆናል።
ጤናማና አምራች የሆኑ ዜጋዎቻችንን ለማፍራት እንደ ሀገር የገባነውን ቃል ለማሳካትም የማህበረሰብ ተሳትፎ በተለይ ደግሞ የመጀመሪያ ደረጃ ጤና ክብካቤ ስራዎችን ለማጠናከር በጤናው ዘርፍ የሚገኙ አመራሮቻችን፣ አመራር ብቻ ሳይሆን የጤና ባለሙያዎች፣ ዋናዎቹ የጤና ባለሙያዎቻችን እንዲሁም ከመላው ማህበረሰብ የሚጠበቅብንን የየራሳችንን ጥረት እንድናደርግ ዛሬም በራሴና በጤና ሚኒስቴር ስም ጥሪዬን አቀርባለሁ።
26ኛው የጤናው ዘርፍ ዓመታዊ ምክክር ጉባኤ የመጀመሪያ ደረጃ የጤና እንክብካቤ እምርታ ለተፋጠነ የዘላቂ ልማት ግቦች ስኬት በሚል መሪ ቃል መካሄዱም ያለ ምክንያት አይደለም። በመጀመሪያ ደረጃ ጤና እንክብካቤ የሚሰጡ የጤና አገልግሎቶች ጥራትና ተደራሽነት ለማሻሻልና የተያዙ ግቦችን ለማሳካት በጤናው ዘርፍ የሚገኙ አመራሮች፣ የጤና ባለሙያዎች፣ ባለድርሻ አካላት እንዲሁም መላው ማህበረሰቡ የበኩላቸውን አስተዋጽኦ ሊያደርጉ ይገባል። ሰላም።
ክቡራን ተመልካቾቻችን፣ ፕሮግራማችን አልተቋጨም። በቀጣይነት ደግሞ ወደ እንግዳ ዝግጅታችን ነው የምናልፈው። ከፕሮፌሰር ብሩክ ላጲሶ ጋር ባልደረባችን ህይወት ይመርክ ሳምንት የቀጠለ ፕሮግራሙን ይዛልን ቀርባለች። መልካም ጊዜ።
ከባባድ የምትያቸው surgery ዎች በሙሉ አሁን ይሰራሉ። እነሱን ሰርቻቸዋለሁ። አሁንም እሰራለሁ። ስብራቶች፣ መገጣጠሚያዎች እንቀይራለን። አሁን በ sub specialty ስለተከፋፈልን ቀነስ አለ እንጂ አጥንት ላይ፣ musculoskeletal system ላይ የሚመጡ እጢዎች ካንሰርን ጨምሮ የአጥንት sarcoma ዎች ምን ምን እነዚህም በሙሉ ኦፕራሲዮን እንሰራለን። More ማተኩረው እኔ አደጋዎች ላይ፣ complex ስብራቶች ላይ እና መገጣጠሚያዎች ላይ ነው። በተረፈ ይሄ ብቻ አይደለም ስራችን፣ አስተማሪዎች ነን፣ patient ብቻ ነን እና patient ኦቹ ላይ ማአት specialist ኦች እናስተምራለን። Department እኔ ኃላፊ ከሆንኩ ከ150 በላይ specialist ኦች አስመርቄያለሁ። እኔ ኃላፊ ሳልሆን ደግሞ የዚህ ቁጥር ያክል ተመርቀዋል። Research ብዙ እንሰራለን፣ ብዙ እናሳትማለን፣ ከተማሪዎች ጋር እንሰራለን፣ ራሳችን እንሰራለን፣ ከድርጅቶች ጋር፣ international collaborate ከሚያደርጉ ጋር። ይሄ ራሱ ትልቅ ስራ ነው። መመራመር አለበት አንድ አስተማሪ። ስለዚህ ይሄም ፕሮጀክቶች run እናደርጋለን። National grant ኦች እናሸንፋለን፣ international grant እናሸንፋለን። መፍትሄ የሚያመጣ research ም publish ሰርተን ጨርሰን publish ም እናደርጋለን፣ execute ም እናደርጋለን። በዚህ ብዙ ወረቀቶች ጽፈናል። እንግዲህ ፕሮፌሰር የራሱም step ኦች ስላሉት ይሄም ያስገድድሻል። 60 70 ወረቀት መጻፍ አለብሽ። መጽሐፎችም ጽፈናል። ቀጥሎ መምራት አለብሽ። ስትመሪ department አንድ ነው። የተለያዩ ዩኒቨርሲቲ ደረጃዎች ላይ management፣ senior management፣ senate ምን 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 እንደዚህ ትሳተፊያለሽ። ቀጥሎ nationally ም ጥሪ አለ አይደል? በ conflict ነው ያለ ነው። አሁንም ይሄ እኛ ላይ በጣም ጫና አለ። እቃ ከማምጣት ቶሎ እስከ ማከም እኛ ላይ ብዙ ኃላፊነት አለ እና ከጓደኞቼ ጋር አሁንም አደራሽ እምልሽ ይሄ የ group ስራ ነው። እኔ fit ያደርጋል የሚባለው ቦታ ሁሉ እሄዳለሁ። እዚህ ጋር አንተ ትሆናለህ አይተን በዚህ በዚህ አንተ እዚህ ጋር fit ታደርጋለህ እና ከተባልኩ እሄዳለሁ። አረ ያው እና ኪዩር ገና ሲጀመር ከ CEO ዋ አደይ ጋርና ዶክተር ኤሪክ የሚባል ነበር። ከውጭ እንደመጣው የመጀመሪያ ስራ እዛ ጀምረናል። Volunteer አድርግ ነበር ሳምንት አንድ ቀን ሁለት ቀን እንደ intensity ው እዚህ እንዳለው በደንብ ሲደራጅ ከነበሩት ሰዎች ጋር ሰርቻለሁ። Surgery ዎችም ብዙ እዛ ሰርተናል። Advanced ነገሮችም ለተማሪዎችም ጭምር ስለሚያመጡ እንዲጠቀሙ አድርገናል። አሁንም ድረስ የእኛ ተማሪዎች እዛ ይሄዳሉ ለ attachment የህጻናት ላይ በተለይ አሁንም last month ራሱ ሄደዋል። ይሄ ግንኙነት አሁንም አለን። ብዙ ቆንጆ ስራ ነው እዛ የሚሰራው ለህጻናት በተለይ በነፃ መሆኑ ደስ ይላል። በቃ በጣም ውድ የት ሂድ የሚባል ነገር free ይሰራል። ይሄ ነው በጣም የሚበረታታ። ብዙ ስምንት ዘጠኝ ሆስፒታሎች ሰራ ነበር። አሁን more ወደ ኃላፊነት ስመጣ ሌሎችም commitment ኦች ሲመጡ ሰውም ብዙ ሲመጣ ቀነስ ቀነስ እያደረግን እንጂ peak እንትኖች ላይ ስምንት ዘጠኝ ሆስፒታል እናግዛለን፣ እንሰራለን። ከዚህ በተጨማሪ በቦርዶች አግዛለሁ። የድሮ ዩኒቨርሲቲ ጎንደርም የእኛንም ይሄንንም ሁለቱ ናቸው የኔ ዩኒቨርሲቲ ያሳደጉኝ። አዲስ አበባውንም ጎንደሩንም አግዛለሁ በሴኔትም በቦርድም። ከዚህ በተረፈ ደግሞ leadership ላይ የሙያ ማህበራት አሉ። እኛ በጣም ጠንካራ ማህበር ነው ያለን። እሱን ከሁለት ሶስት term መርቻለሁ። አሁን ከሚመሩትም ጋር እሰራለሁ። ተማሪዎቼ ናቸው አብዛኛው በየቦታው ያሉት ልጆች። ከነሱ ጋር እዚህ ጋና prof እዚህ ጋር ሸፍን ይሄን ሲሉኝ የትኛውም ቦታ ላይ እሳተፋለሁ። ማህበራችንም nationally በጣም impact ከሚያመጡ ማህበራት አንዱ ነው። የራሱ ቢሮ አለው። በደንብ የተደራጀ ነው። Training ኦች፣ ስልጠናዎች ከሐኪም አልፎ ለነርሶች ለ GP ዎች ሳይቀር even አሁን ለወጌሻዎችም እያሰበ ነው። Prevention ላይ ብዙ ይሰራል። ወጌሻ በሚያመጣው ጣጣ የሚቆረጡ እጆች ምን ምን እንዲቀንሱ፣ እንዴት አስተምረናቸው መስመር የያዙ ተጠያቂ እንዴት ይሁኑ የሚለውን በጣም ይሰራል። Advise እናደርጋለን። Medical ethics ላይ guide ኦች ሲወጡ፣ ስታንዳርዶች ሲወጡ፣ እቃዎች ሲገዙ መከላከያ advise እናደርጋለን። የትኛውን የት ጋር እናክም፣ ሰራዊታችን take care እናደርጋለን። ፖሊስ ይጠሩናል። ፖሊስ ሆስፒታል፣ ሪፈራል ሆስፒታሎች እንሄዳለን። ጦር ኃይሎች፣ ቢሾፍቱ ሁሉ ጋር እና አደጋ ካለ involve እናደርጋለን።
ሁሌ ራሴን ጠይቃለሁ ይህን ጥያቄ። ካልመራሽ የሙያው በደንብ የሚገባሽ ስትመሪ ነው። መመራት ራሱ የራሱ feature አለው፣ መምራት የራሱ feature አለው። ስለዚህ ሰርተሽ ሹልክ ብለሽ መኪናሽን አስነስተሽ ወደ ቤት ስትሄጂ ደሙ ከየት ይምጣ፣ ብረቱ ከየት ይምጣ፣ ታካሚ ምን ዳቦ በላ፣ እንቁላል ከየት መጥቶለት ተጠብሶ በላ፣ ሙዝ እንዴት ጉዳይሽ አይደለም። ቋቋቋ አድርገሽ ያችን ነገር መኪና አስነስተሽ ወደ ቤት አይታይሽም። ይሄ ዞር ብለሽ leadership ስትጨምሪበት በጣም መደንገጥ ትጀምሪያለሽ። Autoclave ለካ እንደዚህ ነው የሚሰራው፣ cleaner ዋ ለካ 11 ሰዓት ነው ሌሊት የምትገባው። አንቺ ሁሌ የጸዳ ነገር 2 ሰዓት ስትመጪ አይተሻል። እነሱ ከአንቺ ቀድሞ 11 ሰዓት ገብተዋል ወይ 10 ሰዓት ትያለሽ። በረኪናው ለካ ከዚህ ነው የሚገዛው። የእንትኑ እያንዳንዷ piece issue እንደሆነ ከኋላው መዓት ስራ እንዳለ ይገባሻል። ያኔ አንቺ አንደኛ ብቻ፣ አንቺ ብቻ ዘራፍ ዋናዋ ምናምን ትመስያት፣ ግን ሁሉም important እንደሆነ፣ ከየቦታው ተሰባስበው እንደመጡ፣ ምናልባትም አንዳንዱ ላይ አንቺ ያረግሻት ነገር ቀላል ወይም average እንደሆነች ይገባሻል። ስለዚህ የእኔ advice orthopedic surgeon leader ነው። Surgeon by nature leader ነው። Lead ማድረግ አለበት። ሁለቱንም ነው ማስኬድ ያለበት። You have to lead, you have to operate። Percent ይሄን ያህል ለዚህ፣ ይሄን ያህል ለዚህ ልትይ ትቻለሽ እንጂ ማይመራ surgeon surgeon አይደለም በፍጹም። እንደገና ደግሞ ዝም ብሎ መራለሁ ብቻ የሚል ደግሞ operate ማያደርግም surgeon አይደለም። ስለዚህ you have to do both፣ ሁለቱንም ማስኬድ አለብሽ። በጣም ደስ የሚሉም ያስደነግጡም የሚገርሙም ነበሩ። ያኔ ትዝ ካለሽ 2012 በፈረንጆች ጠቅላይ ሚኒስትር መለስ ሊያርፉ አካባቢ የመጨረሻ የተመራው የእኛ ሽልማት ደብዳቤ ነው ብለው ነግረውናል አቶ አባዱላ። እዚህ ዶክተር ቴዎድሮስ ነበር። የ parasitic twin የመለየት surgery ሰርተን ተሰብስበን ፓርላማ በሙሉ ተጠርተን ተሸልመናል። እሱ የተጻፈው እንትን በጣም የሚገርም ነው። የሀገሪቱ ከፍተኛ award በተወካዮች ምክር ቤት ጠቅላይ ሚኒስትሩ መርተው መሸለም ለእኛ በዛ እድሜ milestone ነበር። ከሱ ጀምሮ መንገድ ትራንስፖርት ብዙ ጊዜ ሸልመናል። አሜሪካን ሄደንም እዚህ ለከፈትናቸው ቅድም ላልኩሽ ፕሮግራሞች ብዙ ሽልማቶች ሰጥተውናል። አካዳሚ፣ የእኛ ማህበር፣ ጥቁር አንበሳ፣ መከላከያ፣ ጤና ሚኒስቴር ማለት ብዙ ናቸው። በጣም ማአት ናቸው። Patient ኦችም በግለሰብ ይሉሻል፣ ተማሪዎች best instructor፣ እንደዚህ best አመራር ምናምን እያሉ ይሉሻል። ሆስፒታሉም ብዙ serve ያደረገ፣ ዩኒቨርሲቲውም እና በጣም ብዙ ሽልማቶች አሉ። እኔ ያው የአንድ ሚስት ባለቤት ነኝ። በጣም ውድ ባለቤቴ ሊሊያ ሚካኤል ትባላለች። እሷም የጤና ባለሙያ ናት። MPH ህጻናት እንዲህ እንዲህ ነው more እሷ የምትሰራው፣ ወደ አጥንት አትመጣም። እንዳይፈጠር prevention ኑ ላይ ነው የምትለው እሷ። ሶስት ልጆች አሉን እግዚአብሔር የሰጠን፣ ሁለት ሴቶች ህልዳና አብያላት፣ ሶስተኛው ወንድ ዩኤል ይባላል። ትልቋ አሁን ገብታለች አዲስ አበባ ዩኒቨርሲቲ በአሁኑ። ትንሿ high school ናት፣ ትንሹ elementary ነው። በየቦታው ነው ያሉት። በተረፈ ዝንባሌያቸው እኛ free አድርገናቸዋል። እንደ አንድ ተወዳዳሪ እኛ medicine እንዲገቡ ምናምን እንፈልጋለን። አንዴ እናት ትዝ ይሉኛል። በቃ አንድ ልጄ ናት፣ አረብ ሀገር ሄዳ ነው የምትልክላቸው እየሰራች፣ ከዛ ላይ ወረወሯት። ከዛ በኋላ ኤርፖርት ወስደው በመኪና አድርገው simply እዚህ ኤርፖርት መጣች፣ ጥቁር አንበሳ በቃ። እና ምንም ገንዘብ አልሰጧት። የሰራችበት የ3 አመት፣ አሁን እንዳሁኑ ህግ ምን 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 በደንብ የለም። ዝም ብላ ነው የሄደችው በደላላ። ምንም evidence document ምን ምን የለም። መጣች። መጥፎ ስብራት ነው ያለው። እናትየዋ ጠዋት ጠዋት ሁሌ አንድ ልጄ ናት፣ አባት የላትም። እሷ ናት የምታኖር።
ሄዳለች። በቃ እችኛዋ ተጎድታለች already። ሌላም ሌላም ነገር ደርሶባታል። Harassment ቀስ እያለች ከአንዱ ስብራት አንዱ ከአንዱ አንዱ ከአንዱ እያለ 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 ወጣች። እንገናኛለን። አሁንም ትደውላለች። በመስራት በትጋት ህልማቸውን ተማሪዎች ማግኘት እንደሚችሉ፣ ከምንም ከዜሮ ነው እኔ የተነሳሁት የመጣሁት፣ ግን ተግቶ ከተሰራ ከኔም በላይ ከማናችንም በላይ መሆን እንደሚችሉ፣ ቦታ ይሄ ነገር ቦታ እንደማይመርጥ፣ እዚህ ሀገር መኖር መስራት እንደሚችሉ፣ ትንሽ ከታገሱ፣ የተሰጣቸውን ነገር effective ሆነው ከሰሩ፣ የተሰጠሽ ትንሹ ላይ ጥሩ ከሆንሽ ነው ትልቅ እየመጣ የሚሄደው። ህልማቸውን ማግኘት ይችላሉ። በፍጹም በሚያዩአቸው በሚሰሟቸው negative ነገሮች በፍጹም ተስፋ እንዳይቆርጡ፣ ከትዕግስት ጋር ትጋት ጨምረው መጠበቅ፣ ሁሉ ነገር ጥሩ እንደሚሆን እንዲያምኑ እፈልጋለሁ። ይሄን ለሰው ባስተላልፍ ደስ ይለኛል። ሲሄዱ ደግሞ ግንኙነት ይዘው እንዲመጡ፣ collaboration፣ ወደ ሀገራችን እቃ ይዘው እንዲመጡ፣ ቴክኖሎጂ ይዘው እንዲመጡ፣ ሰው ይዘው፣ ቱሪስት ምናምን medical tourism የሚሰሩ ሰዎች ይዘው እንዲመጡ፣ እንደገና ያዩትን ነገር ደግሞ እዚህ ለእኛ በሚመች መልክ አድርገው እዚህ exercise እንዲያደርጉ፣ በዚህ ምክንያት መንከራተት ለሕዝባችን እንዲቀንስ፣ ውጭ ብዙ ወጪ አውጥተው መሄድ እንዲቀንስ እፈልጋለሁ። እዚህ ላይ ወጣት ሐኪሞች እንዲሰሩ፣ ሄደው ውጭ ተምረው ወደ ሀገራቸው በታማኝነት እንዲመለሱ፣ ስራ፣ ቴክኖሎጂ፣ እቃ፣ ሰው ይዘው እንዲመለሱ አደራ እላለሁ።